በ615 እንደ ኤሮፓ አቆጣጠር። በዛን ጊዜ ይህን ዓለም አቀፋዊ መልእክት በመቀበል እኛ ሀበሾች ወይም ይሄ ክልል ይህን ዓለም አቀፋዊ መልእክት በመቀበል ከመዲና በፊት በ7 ዓመት እንቀድማለን። ይሄ ነው ታሪካችን። አጋጣሚ የመቀሌ ዩኒቨርሲቲ ፕሬዝዳንት ስላሉ እምጮኸው ለዚህ ነው። መጽሐፍና ማንበብ ከሚያስተምሩልኝ የጥናትና የምርምር ማዕከል center ክፈቱ እዛ ቦታ ላይ። የነጃሺ ታሪክ የዓለም ታሪክ ነው። የሰብአዊ መብት ታሪክ ነው። ስለዚህ እኛ ከመዲና በፊት በ7 ዓመት፣ ከሲሪያ ከኢራቅ በፊት በ18 ዓመት፣ ከፈለስቲን በፊት በ21 ዓመት፣ ከግብፅ በፊት በ24 ዓመት፣ ከሞሮኮ ከአልጀርስ በፊት በ27 ዓመት፣ ከሱዳን በፊት የእኛ ነው ለሚሉት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት፣ ከህንድ በፊት በ180 ዓመት እንቀድማለን። እኛ መስራች ነን ይህን ዓለም አቀፋዊ መልእክት። መጤ አይባልም የኢትዮጵያ ሙስሊም። ይሄ ነው ታሪካችን። እምነቱ በመቀበል ጊዜ ያሳጥራለሁ። ሌላ ታሪክ አለ።
ታዲያ ምን ነው ለሁሉ ቀድመን ስናበቃ፣ ከሁሉ በፊት ሁነን ስናበቃ፣ በስንት መከራና በስንት ችግር የሰራናቸውን መስጊድ መከላከል ማንችል ህብረተሰብ ሆነን የቀረን ምን ነው ችግራችን? ምን ነው በሽታችን? ምን ነው? አረ ምን ነው? ከመዲና በፊት በ7 ዓመት የተቀበልን ይህንን ዲን፣ መዲና የታለች? እኛ የታለን? ቱርክ የታለች? እኛ የታለን? ህንድ የታለች? እኛ የታለን? አረ ምን ነው? አረ ችግራችን ምንድን ነው? ቁጥራችን አላነሰ። ቁጥራችን አላነሰ፣ ትምህርቱ አላነሰ፣ ሀብቱ አላነሰ። ምን ነካን ታዲያ? ከሁሉ በፊት ይህንን ዲን ተቀብለን ስናበቃ ከሁሉ በታች የሆንበት ምክንያት ምንድን ነው? ሌላ ይቅር፣ ዲናችን መከላከል አንችልም? እንደ ሌሎቹ ሳውዝ አፍሪካ በጣም ትንሽ ሙስሊም ያለባት አገር ናት። በሳውዝ አፍሪካ ያለው Islamic Institute ግን ላሉ ሳውዝ አፍሪካ ሙስሊሞች በዝቶ ከሌላ አገር መጥተው የሚማሩበት ነው። ምንድን ነው ያለን? ምን Islamic Institute አለን? የምንማርበት ዩኒቨርሲቲ፣ የምንማርበት ኮሌጅ፣ የምንማርበት high school፣ የምንማርበት elementary Islamic school እንኳ የለንም። መቼም ሙስሊሙ ሁሉ ነገር ተነጥቆ ያቺ ሶላትን የቀረችውና ሶላቱን ላለመተው በስንት መከራ የሰራቸው መስጊዶች ሲቃጠሉ አለሁ የሚልለት ጀግና ስላጣ ብቻ ነው። ምን ያድርጉ? ምን ያድርጉ? እኛ ታሪክ እናወራለን። ከሰው በፊት ይህንን ዲን የተቀበልን ብለን እናወራለን። ታዲያ ምን ይሆን? ምን ይጠበስ? ውጤቱ እስኪ እንየው። መጀመሪያ መቀበሌ እስኪ ያኩራኝ፣ እኮራለሁ። ጥሩ፣ ብኮራበት ችግር የለም። ግን መጀመሪያ ተቀብዬ ሳበቃ የት አለሁኝ የሚለውን አውርተን እናውቃለን? አስበን እናውቃለን? ሱብሓነላህ። ያቀበጥናቸው እኛ ነን። የምንሞትበት እንጂ የምንገድልበት ዲን የለንም ብለን ህዝባችን ስናስተምር፣ በቃ ለሞት እንዘጋጃ። ታዲያ ይረዱን፣ ይግደሉን። አሁን መስጊዳችን ነገ ታራ ሲይዘው ያርዱናል።
Test ነው የሚያደርጉ ያሉ፣ ፈተና ነው የሚያደርጉ ያሉ እነሱ። የኢትዮጵያ ኃይል ሚዛን አሁን በሁለት እየተከፈለ ነው። ለብዙ ዓመታት ሰመቲክ የሚባሉ የትግራይና የአማራ ኦርቶዶክሶችን ኃይሉን ይዘው አገሪቷን የፈለጉ ያደርጉ ነበር። አሁን ኩሾች የሚነሱበት ጊዜ እየታየ ነው። ሶማሌው፣ አፋሩ፣ ኦሮሞው፣ ይሄ ሙስሊም የበዛበትና 100% ሙስሊም የሆነ ህብረተሰብ፣ የኩሽክ ህብረተሰብ እየተነሳ ነው። አሁን signal ነው የሚልኩ ያሉ፣ ፈተና ነው የሚልኩ ያሉ። የአማራ ሙስሊም ሲገደል፣ በአማራ መስጊድ ሲቃጠል የኦሮሞ ህዝብ ይነሳል ወይ አይነሳም? የሶማሌ ህዝብ ይነሳል ወይ አይነሳም? የአፋር ህዝብ ይነሳል ወይ አይነሳም? ومن لم يهتم بأمر المسلمين فليس منا። በሙስሊሞች ጉዳይ እህቲማም የማያደርግ ወይም የማይቆረቁረው ከኛ አይደለም የሚለውን ሐዲስ ገብቷቸዋል። ይሰሩበታል፣ አይሰሩበትም? ፈተና ነው። ከአሁን ጀምረን ይሄ አሁን የሚያደርጉት ያሉ ፈተናዎች ልክ እነሱ በራሳቸው መስጊድ ሲያቃጥሉ፣ ቤተክርስቲያን ሲያቃጥሉ ተቃጠለብን ብለው ያሉ ሚዲያዎች፣ የመንግስት ሚዲያዎች ሳይቀሩ ሲጮሁ፣ የሙስሊም ተቋሞች ሲቃጠሉ ግን I don't know፣ እነዚህ Islamic ሚዲያዎችም ይናገራሉ አይናገራሉ፣ الله أعلم። እኔ እዚህ ዩቱብ ላይ social media አላይም። ከዚህ የበለጠ ابتلاء፣ ከዚህ የበለጠ ፈተና ምን አለ? ይህ ነው ችግራችን። ይህ መመንሃጅ ሆኖ ብሎ የሚሰራ ያለ ስራ ነው። Already ፈርተዋል። ኃይሉን ወደ ኢትዮጵያ ኃይል ሚዛን በሁለት ይከፈላል የሚል እንትን አላቸው። ሴሜቲኩ minority ነው፣ ኩሽኩ majority ነው። ስለዚህ ከአሁን ጀምረን ይህንን ነገር ማሰብ አለብን፣ ይህንን ነገር ማስቆም አለብን የሚል ከሰሜኑ የኩፍር ኃይል የሚመጣ ተንኮል ስራ ነው። ሙስሊሙ ደግሞ የሚገድልበት እምነት የለውም፣ የሚሞትበት እንጂ። ሙስሊሙ ደግሞ እጆቹን አጣምሮ ሰልፍ ይወጣል። ሰው መስራት ያስፈልገናል አሉኝ አገር ቤት ሄጄ ያለሁኝ አንዳንድ ሰዎች። ምንድን ነው ይሄ የሚሰራው ሰው ብዬ ስጠይቅ የተማረ ሰውና ሳንቲም ሀብት ያለው ሰው፣ በኢኮኖሚ ደህና የሆነና የተማረ ሰው። ወንድስ አያስፈልገንም? ጀግናስ አያስፈልገንም? እሳት ጎርሶ እሳት የሚተፋ ወጣት ሙስሊም አያስፈልገንም? خلل ሁልጊዜ wrong way፣ በቃ wrong understanding። መብት ህግ አስከባሪ ከሌለው የሆነ መብት ሊከበር አይችልም። በኢትዮጵያ እኮ የሃይማኖት መብት የሚከበርበት ህገ መንግስት አለ። ህግ አስከባሪ ግን የለም። ህግ አስከባሪው ካፍሩ ነው። ስለዚህ እንዴት አድርጎ ነው ያ የሃይማኖትን መብት የሚለውን የተጻፈውን የሚያስከብርልህ አንተ ራስህ ካላስከበርከው? ሰው ብለህ የምትጠራው ምሁርና ሀብታም ከሆነ ያ ጀግና ያ መብት የሚያስከብር መቼ ነው የሚሰራው? ማን ነው የሚሰራው? እንዴት ነው የሚመጣው ነው ዋናው ችግሩ። ሰው እኮ ነው ሰው የሚሰራው። ቅስቀሳ ነው የሰው ልጅ የሚያበረታታው፣ ጀግና የሚያደርገው። ጀግና ሆኖ የተፈጠረ ሰው የለም። አስተምህሮ፣ ቅስቀሳ፣ ንቃት፣ ኢማን፣ እውቀት፣ ለዚህ ድን ያለህ ክብረት፣ ለዚህ ድን ያለህ የመሞት ፍላጎት፣ የዚህ ድን ያለህ የመጨረሻ ገንዘብህ፣ ንብረትህ፣ ህይወትህ የመስጠት ፍላጎት ሲኖርህ እንዴት አድርጎ ይመጣል? ይህንን ድን የሚያውቁ ዑለማዎች፣ ይህንን ድን የሚያውቁ ዳዒዎች፣ ይህንን ድን የሚያውቁ የትግሉ መሪዎች ሲቀኑና ትክክል አስተምህሮ ሲያስተምሩ ብቻና ብቻ ነው። የት አለን ከዚያ እኛ? የት አለን ከዚያ እኛ? እናስታውሳለሁ በኢህአዴግ ጊዜ አንድ ጊዜ አንድ ክብሪቴን እስከሚያልቅ ድረስ መስጊድ አቃጥላለሁ ብሎ ወደ ሰባት መስጊድ ያቃጠለበት እንትን ነበር እና ኢንተርፌስ የሚባል ፓልቶክ ነበር በዚያ ጊዜ። የሆነ ነገር አንድ ነገር መደረግ አለበት ምናምን ብለን በምንጮህበት ጊዜ አብሽሩ አስቡሩ ነበር የሚሉን በዚያ ጊዜ የነበሩ ዳዒዎችና ዑለማዎች። ሰብርማ መቼ አነሰን? የኢትዮጵያ ሰብርማ ከኛ አልፎ ለሌሎች እኮ ምሳሌ ሆነ እኮ እየሰሩበት ነው አሁን። መሐመድ አማን አልጃሚ ሲጠየቅ የኢትዮጵያ ሙስሊሞች የሁሉ ብዛት አላቸው፣ ምንድን ነው ሐረካ የማያደርጉ ሲባል ከነቢያችን መሐመድ ዓለይሂ ሰላቱ ወሰላም ውዴታውና ራሕማው ብቻ ነው የወሰዱ እንጂ ሽዳውን አልወሰዱም። ነው እንዴ? አሁንም በቃ እኛ ራሕማው ብቻ ማስተማር አለብን፣ ሽዳውን መደበቅ አለብን። ለሌላ አገሮችም የሆነ ሰብር ነው ያለን እኛ፣ ለሳዑዲ አረቢያ፣ ለሌላ ኸሊጅ አረብ የሆነ የተረፈ ሰብር ነው ያለን። እንዲያውም ምንድነሽ፣ እንዲያውም ጤዛ ነሽ፣ እንዲያውም ዘንበብሽ የሚባል ምሳሌ አማርኛ አለ። በሰብር ላይ ሰብር የሚጨምሩልን፣ በሰብር ላይ ሰብር የሚጨምሩልን ዳዒዎችና ዑለማዎች አላህ ስብሓነሁ ወተዓላ ያ የበራሳቸው ያለ ጫና አላህ ያንሳላቸው። ምንም የሚደረግ ነገር የለም። አላህ ያንሳላቸው። ወይም ደግሞ አላህ ስብሓነሁ ወተዓላ ለውመተ ላኢም ወደ ኋላ የማይሉ ጠንካራ መሪዎች አላህ ይስጠን። የኢትዮጵያ ሙስሊም ችግሯ መሪ ነው። የመሪ ችግር ነው። መሪ የለንም። እንዲያውም CIA ሲገመግሙት ኢትዮጵያ በአሸባሪ ሊስት የለችም። ኢህአዴግ ትንሽ ሊያስገባት ሊበላባት ፈልጎ ነበር። ሶማሌ ቢገባ ቢወጣ ቢገባ ቢወጣ አልተሳካለትም። በአሸባሪ ሊስት የለችም። ምንድን ነው ያሉ? ብዛት አላቸው፣ መሪ የላቸው ነው ያሉ። መሪ የሌለው ህዝብ ደግሞ ቢበዛ ትርጉም የለውም። ጠንካራ መሪ፣ ታግሎ የሚያታግል መሪ፣ ተናግሮ የሚያናግር መሪ፣ ጀግንነት የሚያስተምር መሪ፣ እሳት ጎርሰህ እሳት እንድተፋ የሚያደርግህ መሪ ከሌለ፣ yes, welcome, welcome to the drama። ሌላ አገር እንደምናየው፣ West Africa እንደምናየው ነበረ። ተራ ይዘው ታርደው ወደ ገደል ሲወረወሩ የነበሩ ነገ እኛ ጋር ይመጣል። ለያይተው ያጠፉናል። አሁን በአማራ ምልክት እየተሰጠ ነው። ቤተ መንግስት ቁጭ ብለው አማካሪ፣ የፕሬዚደንቱ አማካሪ ሆነው ሲያበቁ ሙስሊሞች እንዲታረዱ፣ የመስጊዶች ሙስሊም ተቋም እንዲቃጠል እያደረጉ፣ ሌላው ኦሮሞው ዝም ብሎ ካየ፣ ሶማሌው ዝም ብሎ ካየ፣ አፋሩ ዝም ብሎ ካየ፣ ከዚህ በፊት በኢህአዴግ የተሰራ ስራ ሊሰራ ነው። IFLO፣ Oromo Islamic Liberation Front ሲደበደብና ከፓርላማ ሲባረር ሌላው ሙስሊም አልጠየቀም። አልኢቲሓድ ተብሎ ሙስሊሞች በሶማሊያ ሲደበደቡ፣ ሲቃጠሉ፣ ሲታረሱ፣ አለ የተባለ መከራ ሲደርሳቸውና ሲሰደዱ ሌላው አካል ሙስሊም ምንም አላለም። ያንን ለመድገም ነው። አሁንም ከፋፍለህ፣ ከዚህ በፊት ከፋፍለህ ግዛ ነበር። ፈርቅ ተሱድ፣ ለያይተህ ግዛ የሚል በወረዳና በአውራጃ እነ ምኒልክ ከፋፍለው አንድ ነገር ቁም ነገር እንዳንሆን አደረጉን። አሁን ደግሞ ምንድን ነው ኢህአዴግ ያደረገው? ምንድን ነው? ከፋፍለህ ምታ። እየከፋፈለ ሙስሊሞችን ሲመታ ነበር። አሁንም ከፋፍለህ ግደል፣ ከፋፍለህ አቃጥል፣ ከፋፍለህ አተራምስ። አሁን በሶማሌ፣ በአማራ፣ በሶማሌ ይመጣል፣ በአፋር ይመጣል፣ በኦሮሞ ይመጣል፣ በትግሬ ይመጣል። በሁሉ አገሪቷ አሁን ሙስሊሙን ለመተራመስ በተለይ አሁን ሳይዘጋጅ፣ ሳይደራጅ፣ ሳይታጠቅ ጀሌ በሆነበት ጊዜ በሆነ ነገር ይህንችን አገር ወደ chaos አስገብተህ የተቻለውን ያህል ሙስሊም ማረድ፣ ወደ ነበረበት የድሮ መመለስ፣ ወደ ፍርሃቱ ትንሽ አሁን እንደምታዩት እኳ የዛሬ ሰላማዊ ሰልፍ አሁን ድሮ ያለፈው ድምጻችን የሰማ ነጭ መሀረም ነበር። አሁን ቀይዋ ወጣለች ዛሬ። ኢንሻአላህ የምትቀጥል አላህ ያርጋት። የሆነ ነገር ወይ አብይ አሕመድ ይናገራል ወይ አንድ ነገር ይደረግና ከዚያ በኋላ ደግሞ ማሻአላህ ተባረከላህ ብለን ደግሞ እንዳንተኛ አላህ ያርገን። ምንድን ነው ቦታ አዲስ አበባ የሆነ መስጊድ ፈርሶ የእሱ ልዋጭ ቦታ ሲሰጣቸው አልሐምዱሊላህ። ይህ ነው ችግራችን። ነበርን ዋጋ ያለውም የታለን ማለት የለብንም። ከሁሉ በፊት እስልምና ተቀብያለሁ አልሐምዱሊላህ። ለምን ከሁሉ በፊት ቀረሁኝ? ለምን ከሁሉ በፊት ሆንኩኝ? ምን ስሆን ነው ችግሬ ምንድን ነው ብሎ ማሰብ ይቻላል። ሰው መስራት መጥፎ አይደለም። የተማረ ሰው መስራት መጥፎ አይደለም። ሀብት ያለው ሰው መስራት መጥፎ አይደለም። መጥፎ አይደለም እያልኩ ነው አይደለሁም። ግን ጀግና ሙስሊም ያስፈልገናል። ሀያል ሙስሊም ያስፈልገናል። እሳት ጎርሶ እሳት የሚተፋ፣ ለውመተ ላኢም ወደ ኋላ የሚል፣ ለዲኑ የቆመ ሙስሊም ያስፈልጋል። ኮታው አልፈናል እኮ። አላህ ስብሓነሁ ወተዓላ አንድ ለሁለት ነው ያለን እኮ። እኛ እኮ ከእነሱ ነው የምንበልጠው እኮ። ኮታው አልፈናል እኮ። እንኳን ለኢትዮጵያ ለሌላ የምንሆን ህብረተሰብ እኮ ነን። አላህ ባስቀመጠው ካሪክለም ከሄድን ወይም አላህ ባስቀመጠው ኮታ ከሄድን አንድ ለሁለት ብሎ ነው ያስቀመጠው ኮታው። በታሪክ ስናይ ደግሞ አንድ ለብዙ ነው ሲያሸንፍ እናየው፣ አይደለም እንዴ? እኛ ግን አንድ ለአንድም አልቻልንም። ሁለት ለአንድም አልቻልንም። አንድ ተኩል ለአንድም አልቻልንም። ምንድን ነው የሁሉ ፍርሃት? ምንድን ነው ይህን ጭንቅ? ሞት ነው አትቀርም። እኔ እሞታለሁ፣ አንተ ትሞታለህ፣ እሷ አንቺን ትሞቻለሽ። መሞቱ አይቀርም። በምን መልኩ ነው የምሞተው የሚለው ነው የጠፋው። ዘፈን ነበረ ድሮ እዚያ ወያኔ በነበርንበት ጊዜ፣ ተሓኒቕካ ሞት፣ ተሰርኒቕካ ሞት፣ ተዓንቂፍካ ሞት። ታንቀህ ስትበላ ስትጎርስ ታንቀህ ትሞታለህ። እንቅፋት ሞተህ ትሞታለህ። በሆነ ምክንያት ትሞታለህ። ሞት ለሞቱ ግን ለሀገርህ መሞት ተብሎ ሲዘፈን ነበር። ምንድን ነው ለሀገርህ ስትሞት ምንድን ነው የምታገኘው ብለን በምንጠይቅበት ጊዜ ስምህ በወርቅ ቀለም በታሪክ ማህደር ይጻፋል። ያ ሐቢቢ፣ ለዲንህ ስትሞት፣ ለዲንህ ስትታገል ምንድን ነው የምታገኘው? As ሙስሊም ለእሳት የተፈረደባቸው 70 ጀሃነም እንዲገቡ የተፈረደባቸው ቤተሰቦችህን በአንተ ሰበብ ነፃ ይወጣሉ። ከዚህ የበለጠ reward አለ? ትልቁ ዒባዳ፣ ትልቁ worship ፊ ሰቢልላህ መሞት ነው። ለአላህ ብለህ መሞት ነው። ከሁሉ ዒባዳዎች ትልቁ። ሌላ ዒባዳዎች በሙሉ ለራስህ ብቻ ነው የሚጠቅሙህ። As individual ሰላቱ፣ ዘካቱ፣ ሐጁ ለራስህ as individual ነው የሚጠቅምህ። ለአላህ ብሎት መሞት ግን ለራስህ ብቻ ሳይሆን ለህብረተሰቡ ጠቅሞ as individual ደግሞ 70 ለእሳት የተፈረደባቸው ቤተሰቦችህን ነፃ የምታወጣለት ዒባዳ at the side አስቀምጠን ነው የምንጓዝ ያለን። ወጅቦብኛል እኮ፣ ወጅቦብናል፣ ማለት ግዴታ ሆነብናል። ግዴታ የሆነብን ነገር ነው እኛ ወደ side አስቀምጠን ስለሌላ የምናወራ ያለን። يا ناس، يا أمة محمد ዓለይሂ ሰላቱ ወሰላም አሁን ቢኖር ምን እንለዋለን? ዓለይሂ ሰላቱ ወሰላም አሁን ሐይ ሆኖ መጥቶ ቢጠይቀን ምንድን ነው የምንለው? ቀኑን ሌሊቱን እንደ ቀኑ አድርጌ ትቻለሁ። የተውኩት ነገር የለም። አስተምሬያለሁ። መስክሩልኝ ብሎ في حج الوداع የተመሰከረበት። አሁን እሱ ያለን ትተን በማይገባ ነገር ገብተን ሌላ ይቅር፣ ሰውነታችን መከላከል ያቅተናል። ሌላ ይቅር፣ ለሌላው ማስተማር ይቅር፣ ለሌላው ነጃ ማውጣት ይቅር፣ ለራሳችን እኮ ነው ያልሆንነው። ሱብሓነላህ፣ ሱብሓነላህ። በሁሉ አገር ኢብትላ አለ። የዚህች አገር ኢብትላ ግን መጀመሪያና መጨረሻ የሌለው ኢብትላ ነው። هتذكرون ما أقول لكم وأفوض أمري إلى الله። ታስታውሱታላችሁ የምላችሁ ነገር፣ ጉዳይን ለአላህ ሰጥቻለሁ። اللهم إني قد بلغت ما استطعت فاللهم أشهد. اللهم إني قد بلغت ما استطعت فاللهم أشهد. اللهم إني قد بلغت ما استطعت فاللهم أشهد. أحبائي في الله፣ ይሄ ካልኩኝ ይበቃኛል። I think emotional ሆኜ መግቢያዬን እንዲያውም ረሳሁት። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. I don't know፣ ከመጀመሪያ ማልተወው ነገር ነበር የተውኩኝ። ሱብሓነላህ፣ ፌስቡክ ላይ ሁለቱ ፌስቡክ ስለሞሉ ጓደኛ መቀበል አልችልም። Follow up አድርጉኝ። ዩቱብ ላይ የሚያየው ወደ ብዙ ሺህ ነው። Subscribe ያደረገ ግን ወደ 3000፣ ወደ 10,000 ሰው፣ ከ10,000 በላይ ያየዋል፣ ግን ወደ 3000 ብቻ ነው subscribe ያደረገው። ምንም ነገር ጊዜ የሚፈጅ ነገር አይደለም። በምታዩ ጊዜ subscribe የሚለውን እንትን አድርጉ፣ አዳዲስ ነገሮች እንዲመጣችሁ። በዱዓችሁ አይለየኝ፣ በዱዓችሁም አትርሱኝ። أحبكم في الله። ይሄ ካልኩኝ ይበቃኛል። والسلام عليكم ورحمة الله تعالى وبركاته።